የሚመላለስልሽ።
ምንድን ነው ግን ማየትሙት በጣም ብዙ ሰምቻለሁ። ሰው ዱባይን የመሰለ አገር እያለ፣ ካታርን የመሰለ አገር እያለ ሳውዲን አንዴ የቀመሰ ሰው እምቢ ሳውዲ።
ሳውዲን ይወዷታል በፍቅር።
በቪዛ
አላስገብታ ነው የምታኖራቸው።
የሳውዲ ቡዳ በልቶናል፣ አንፈልግም፣ አንወጣም ከሳውዲ። መልሰው መከራይቶ ሳውዲ ይሄዳሉ።
ሳውዲን ይወዷታል።
ምንድን ነው ግን ይሄ ሳውዲ ያለው ነገር በእናታችሁ ምንድን ነው? ደግሞ የሳውዲ የፍቅር ታሪክ እንዴት እንደሚጣፍጥ ሪም ሰምተሻል?
እኔ ደግሞ ሴቶቹን አደንቃቸዋለሁ ማሬ። በምን እንደማደንቃቸው ልንገርሽ። ይሄ እንደ ዱባይ አሁን ወልደው ምናምን ፓምፐርስ ምናምን ይላሉ። ግን ሳውዲ አብዛኞቻቸው ልጆቻቸውን አዝለው ምናምን ስራ ይሰራሉ። እናቶቹ
ጀግና ናቸው፣ ብርቱ ናቸው። ለምን በይ በባህር እኮ ነው የሚሄዱት። በባህር የምትሄድ ሴት እኮ ምንም አትፈራም፣ ጀግና ናት እኮ ናቸው። ችግር መከራ ምናምን አይፈሩም። ካልታመሙ ነፍሳቸውን ለማዳን ካልሆነ በስተቀር ለመለመን ሚዲያ ላይ አይወጡም።
ለዛ ደስ ይለኛል።
ልጆቻቸውን ይዘው መዳም ቤት ይሰራሉ። ልጆቻቸውን ይዘውላቸው ለሚሄድ ሰው ይከፍላሉ። ከፍለው ያ ሰው ይዞላቸው ይሄዳል። ለቤተሰቦቻቸው ልጆቻቸውን እንደ ኢማራት እንዳሉ ሴቶች ልጆቻቸውን አያንስሩም፣ አያንከራትቱም በሰው ሀገር።
እድሜ ለ filter። Filter ማ ጠፍታ ቀረች እኮ guys።
Filter ኤን አፋልጉኝ ብለሽ ቪዲዮ ስር
Filter ኤን አፋልጉኝ እንዴ! እኔማ update ም ቢሆን አደርገዋለሁ።
ቆየች። በእናታችሁ የታለች? ጓግቻለሁ ቀሚሴን ለማየት። እንትን ከነ ልጅ ስለሚያሰሯቸው ነው ሳውዲ ሀቡ አውቃለሁ። ወይኔ እንደዛ ስትይ በእናታችሁ ራቢያ የምትባል ልጅ የአብዲ የበቀደሟ ማለት ነው በጣም ቸግሯታል። እና ማለት ሰው ቤት ሀበሻ ቤትም ቢሆን በቅናሽ ከነ ልጅ የሚቀጥረኝ ፈልጊልኝ ብላኛለች። በእናታችሁ እስቲ ኢመራት የምትኖሩ ከነ ልጇ ራቢያን በቅናሽ ደሞዝ ልትቀጥሯት የምትችሉ ሀበሾች፣ ሰራተኛ የምትፈልጉ ሀበሾች ካላችሁ ሰው ሚዲያ ላይ ወጥቶ ከሚለምን እናሰራው።